ሚያዝያ 14። እንባችሁን አነጋግሩት። በእንባ የሚዘሩ በእልልታ ያጭዳሉ። ዘር ቋጥረው እያለቀሱ የተሰማሩ ነዷቸውን ተሸክመው እልል እያሉ ይመለሳሉ። መዝሙረ ዳዊት ምዕራፍ 126 ከቁጥር 5 እስከ 6። ዘር መዝራት ምንም የሚያስከፋ ነገር የለውም። የማጨድን ያህል እንኳ ሥራ አይጠይቅም። ቀኖቹም ያማሩ ናቸው። ትልቅ የመኸር ተስፋም አብሮት አለ። ሆኖም ግን ይህ መዝሙር በእንባ ስለ መዝራት ይናገራል። አንድ ሰው የሚዘራውን ዘር ተሸክሞ እያለቀሰ ወጣ ይለናል። ለምን ይሆን የሚያለቅሰው? ምክንያቱ መዝራት የሚያስከፋ ወይም የሚከብድ ሆኖበት ነው ብዬ አላስብም። እንደማስበው ከሆነ ማልቀሱ ከመዝራቱ ጋር ምንም ግንኙነት የለውም። መዝራት የሚወክለው በሕይወታችን ውስጥ የሚያስለቅሱን ነገሮች ሲኖሩ እንኳ በቀላሉ መስራት ያለብንን ሥራዎች ነው። ሐዘናችንን እስክንጨርስ ወይም ችግሮቻችንን ሁሉ እስክንፈታ እህሉ ቆሞ አይጠብቀንም። በመጪው ክረምት መብላት ከፈለግን አለቀስንም አላለቀስንም ወደ ማሳው ወጥተን መዝራት አለብን። የመዝሙሩ ተስፋ ይህን ካደረጋችሁ በእልልታ ታጭዳላችሁ የሚል ነው። ነዷችሁን ተሸክማችሁ እልል እያላችሁ ትመለሳላችሁ። ይህ የሚሆነው የመዝራት እንባ የማጨድ ደስታን ስለሚያስገኝ ሳይሆን መዝራት በራሱ መኸሩን ስለሚያስገኝ ነው። ለቅሷችሁ መዝራትን እንድትተዉ በሚፈትናችሁ ጊዜ ይህን ማስታወስ ያስፈልጋችኋል። ስለዚህ ይህን ለትምህርታችሁ ውሰዱ። ሊሰሩ የሚገባቸው ቀላልና ግልጽ ሥራዎች ኖረዋችሁ ነገር ግን በሐዘን ተሞልታችሁ እንባ ሲተናነቃችሁ ተነሱና ሥራችሁን በእንባ ስሩ። ተግባራዊ ሁኑ። እንባችሁን እንዲህ በሉት፣ ይኸውልህ እንባዬ ተረድቻለሁ። ተስፋ እንድቆርጥና ሁሉንም ነገር ዝርግፍ አድርጌ እንድተው ትፈልጋለህ። ነገር ግን የሚዘራ ማሳ አለብኝ። መታጠብ ያለበት ሳህን፣ መጠገን ያለበት መኪና፣ መጻፍ ያለበት ስብከት አለብኝ። ከዚያም የእግዚአብሔርን ቃል መሠረት በማድረግ እንዲህ በሉት፣ ይኸውልህ እምባዬ መቼም ለዘላለም አፈስም። በእንባ ተሞልቼ እንኳን ቢሆን ሥራዬን ብቻ መስራቴ በመጨረሻ የበረከት አዝመራን ያመጣልኛል። ስለዚህ ከፈለክ መፍሰስህን ቀጥል። እስካሁን ባላየውም ወይም በሙላት ባይሰማኝም እኔ ግን አምናለሁ። መዝራቴ ብቻ በቂ ነው። የመኸር ነዶን ያመጣልኛል። እምባዬም ወደ ደስታ ይለወጣል።